በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም ላይ ሆናችሁ በዚህ ሰዓት ይህንን መልእክት የምትሰሙ ሁላችሁ በእግዚአብሔር ፍጹም ሰላም ሰላማችሁ ይብዛ እያልኩኝ ሰላም እላችኋለሁ። እንደምን አላችሁ? እንደምን ቆይታችኋል? የሰላም ሁሉ ባለቤት አምላካችን አባታችን ቅዱስ እግዚአብሔር ዘላለማዊ ስሙ የተመሰገነና የተባረከ ይሁንልን። እንግዲህ ዛሬ አንድ መልእክት ላጋራችሁ መጥቻለሁኝ። እንግዲህ ከዚህ ሀሳብ በመነሳት በተለይ በዘመናችን በዚህ በ21ኛው መቶ ክፍለ ዘመን ላይ ሐሰተኞች ነቢያት፣ ሐሰተኞች መምህራን፣ ሐሰተኞች ክርስቶሶችና ሐሰተኞች ክርስቶሳውያን እንዴት እንደበዙና ሕዝቡን እንዴት አድርገው በማታለልና በማጭበርበር ሕዝቡን እንዴት አድርገው እንደሚበዘብዙት፣ እንግዲህ በተለይ ደግሞ በፕሮቴስታንቱ ዓለም ያሉ ሐሰተኞች ነቢያት በእነሱም እምነት ውስጥ ሆነው ሳይላኩ ተልከናል፣ ሳይማሩ ተምረናል፣ ሳይነገራቸው ተነግሮናል ብለው ህዝቡን የሚያወናብዱ ሐሰተኞች ነቢያት እንዳሉ ከነሱ አማኞች መካከል ወይም ከነሱ አማኞች አንደበት እንስማ እስቲ። ከዚህ በመቀጠል ስሟቸው።
በእግዚአብሔር ስም እውነተኛ ነቢያት ሳይሆኑ ነቢያት ነን ብለው ለሚጠነቁሉላችሁ የምትሰጡትን ገንዘብ ለእግዚአብሔር ቤት ምን አድርጉት?
እንግዲህ የሰማችሁትን ይመስላል። ሐሰተኞች ነቢያት ምን ያክል ህዝቡን እያጭበረበሩ ሳይላኩ ተልከናል እያሉ ሲያሳስቱና ሲስቱ ሰዎችን ከእውነትና ከመልካም ጎዳና ወደ ሞት፣ ወደ ኃጢአት፣ ወደ ርኩሰት ሲወስዱና ህዝቡን ሲበዘብዙ ገንዘባቸውን ሁሉ ሲወስዱ እንደሰማችሁት ነውና ለዛም ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ማቴዎስ ወንጌል በምዕራፍ 7 ቁጥር 13 ላይ እንዲህ የሚል ቃልን የተናገረው። ከቁጥር 15 ጀምረን የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ነጣቂ ተኩላ ከሆኑ ከሐሰተኞች ነቢያት ተጠንቀቁ፣ ተጠበቁ ያለው። ልብ በሉ፣ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ነጣቂ ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠበቁ አለ። የበግ ለምድ የተባለው በግ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው በትርጓሜ መጽሐፍት። ለምድ ደግሞ ወንጌል ነው። ስለዚህ የክርስቶስን ወንጌል፣ የበጉ የክርስቶስን ወንጌል፣ የበጉ የክርስቶስን ቃለ ወንጌል ይዘው ከሚመጡባቸው በውስጣቸው ግን ነጣቂ ተኩላዎች ማለት ሰውን የሚበሉ፣ ሰውን የሚገድሉ፣ ሰውን የሚዘርፉ፣ ሰውን የሚበዘብዙ ወዘተ፣ የሰውን ገንዘብ ብቻ ሳይሆን የሰውን ሕይወት ከብርሃን ወደ ጨለማ የሚወስዱ ሐሰተኞች ነቢያት አሉና ከእነሱ ተጠበቁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ እንደነዚህ አይነት ሐሰተኞች ነቢያቶች እንደሚመጡ እንደሚነሱ በቅዱስ ወንጌሉ ተናግሯል። ስለዚህ ሐሰተኞች ነቢያት በእግዚአብሔር ስም ገንዘብን እየሰበሰቡ ለራሳቸው ጥቅም፣ ለግል ፍላጎታቸው የሚያውሉ መሆናቸውን በእነሱም ቤት ሰዎች እንግዲህ የሰማነውን ይመስላል። እስቲ ቀጣዩ ከዚህ የበለጠ ደግሞ ምን ያደርጋሉ? ወይም ደግሞ በቤተ እምነቶቻቸው ውስጥ ምንድን ነው በህዝቡ ላይ የሚፈጽሙት ነገር? እስቲ እንስማ አብረን።
ለጥንቆላ ከምትከፍሉ ሰዎች እዚህ የለም። በቪዲዮ ላሉት ነው የምናገረው። ካላችሁም እዚህም ተጠንቀቁ። የሰማችሁ ነው የምለው ነገር። ለ deliverance የምትከፍሉ ሰዎች ካላችሁ ነፃ ለመውጣት $5,000፣ 15,000 ብር ለነቢያት የምትከፍሉ ሰዎች ካላችሁ
እንግዲህ በእኛ ቤትና በእነሱ ቤት ያለው ልዩነት ይህን ያህል በዚህ መረዳት እንችላለን በቀላሉ። በእኛ ቤተ ክርስቲያን ወይም በእኛ አብያተ ክርስቲያን በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገንዘብ ሲሰበሰብ ዓላማ አለው፣ ምክንያት አለው። ህንፃ ግንባታ፣ በእድሜ ብዛት የደከሙ አብያተ ክርስቲያናትን ወዘተ፣ እንደገና ደግሞ ለቤተ መቅደሱ አገልግሎት የሚውል ለአገልጋዮቹ፣ እንደገና ደግሞ ለቤተ መቅደሱ አገልግሎት ለሚውሉ ነገሮች ሁሉ ሲባል ምእመኑ አውቆ ይሰጣል። ካህናቱ ደሞዝተኛ እንደሆነ ያውቃል። አገልጋዮቹ ደሞዝተኛ እንደሆነ ያውቃል። እንደገና ደግሞ ህንፃ ቤተ መቅደሱ እንደሚሰራ ምእመኑ ያውቃል። ወዶ ፈቅዶ ይሰጣል እንጂ ምናልባት ይጠነቆልላችኋል አምጡ ተብለው በእኛ ቤተክርስቲያን፣ የእኛ የቅድስት ቤተክርስቲያናችን ይህንን አትደግፍም። በሌላው የሃይማኖት ተቋም ውስጥ ግን ይሄ እንዳለ መረዳት እንችላለን ማለት ነው። ለምሳሌ ለጥንቆላ የምትከፍሉት ገንዘብ ሲል ሰምታችሁታል። እንግዲህ በእውነት እንደዚህ አይነት መልካም ሰው አለ። እንግዲህ የእነሱንም ክፋት የሚያጋልጥ፣ በእነሱ ውስጥ ሆኖ የእነሱን ክፋት የሚያጋልጥና የሐሰተኞች ነቢያትን ክፋት የሚያጋልጥና ለጥንቆላ የምትከፍሉትን ልብ በሉ። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ምዕመናን፣ ካህናት፣ አገልጋዮች ስም ለማጥፋት የኛ የክርስትና የኦርቶዶክስን አማኝ ሰካራም፣ ጠጪ፣ ተሳዳቢ፣ ጠንቋይ ወዘተ እያሉ የሌለንን ስም በመለጠፍ የእኛን ሃይማኖት ለማቆሸሽ የሚጥሩ ሰዎች፣ ነገር ግን ለራሳቸው አሁን እንደሰማችሁት ነፃ ለመውጣት ተብለው ወይም ደግሞ ይሄ delivery ተብሎ ለሚጠራው ነገር $5,000 እስከ 15,000 ብር ወዘተ የሚከፍሉ ነፃ ለመውጣት ተብሎ ወይም ደግሞ ይሄ ፓስተሩ አሊያም ሌላው ደባብሷቸው ነካክቷቸው ነፃ የሚወጡት ከምን ነፃ እንደሚወጡ እንግዲህ ያው እንደሰማ ነው እንደሰማችሁት ነው። እና አብዛኞቹ በጥንቆላ መንፈስ እንደሚሰሩ፣ አብዛኞቹ በሌጊዮን መንፈስ እንደሚሰሩ፣ በአብዛኞቹ ውስጥ ያለው አስማንዲዮስ የተባለ መንፈስ ሰይጣን በውስጣቸው እንዳለ ከዚህ መረዳት እንችላለን ማለት ነው። ስለዚህ ሳይላኩ ተልከናል፣ ሳይማሩ ተምረናል እያሉ ህዝቡን የሚያሳስቱ ህዝቡን የሚያወናብዱ ሐሰተኞች ነቢያት በህዝቡ መካከል እንደነበሩ ቅዱስ ጴጥሮስም ተናግሯል፣ ቅዱስ ጳውሎስም ተናግሯል። ስለዚህ እንደነዚህ አይነት ሐሰተኞች ነቢያት ከራሳቸው ጥቅምና ከራሳቸው ፍላጎት አልፈው እንግዲህ የእኛንም የኦርቶዶክስ ተዋሕዶ ቤተክርስቲያንን ሲተቹና ሲነቅፉ ደግሞ በእነሱም ብሶ እናያለንና እንደዚህ አይነትም ችግር በዚያም ቤት እንዳለ መረዳት ያስፈልጋል ማለት ነው። ይሄ እንግዲህ ከኛ ሳይሆን ከነሱ አንደበት የምንሰማው ገና ብዙ ነገር እንሰማለን። እስቲ ቀጥሉ።
በእግዚአብሔር ፊት እጅህን ባዶ እጅህን አትቅረብ ስለተባለ እንዴት በነቢዩ ፊት እጅ ባዶ እጅህን ትቀርባለህ የሚሉ ሰዎች ነበሩ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በአንቀጸ ምጽዋት ወይም በአንቀጸ ጾም በተራራማው ስብከቱ ላይ በአንቀጸ ብፁዓን ትምህርቱ ላይ ሲያስተምር እንግዲህ ስጥ ይሰጥሃል ተብሎ የተጻፈው ወይም ደግሞ በዚህ በቅዱስ ማቴዎስ ወንጌል ምዕራፍ 7 ቁጥር 7 ጀምረን ስንመለከት እንዲህ ይላል። ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ የሚለምን ሁሉን ይቀበላልና የሚፈልገውም ያገኛልና መዝጊያን ለሚያንኳኳ ይከፈትለታል እያለ ይቀጥልና እንደገና በምዕራፍ 6 ላይ እዚሁ የማቴዎስ ወንጌል ምዕራፍ 6 ላይ እንዴት አድርገን ምጽዋት ለእግዚአብሔር መስጠት እንዳለብን፣ ምጽዋታችንን ስንሰጥ ለእግዚአብሔር እንዴት አድርገን ለእግዚአብሔር ማቅረብ እንዳለብን፣ ምጽዋታችንን፣ ስጦታችንን፣ አስራት በኩራታችንን እንዴት አድርገን ወደ እግዚአብሔር ፊት ይዘን መቅረብ እንዳለብን ራሱ መድኃኒታችን ኢየሱስ ክርስቶስ በአንቀጸ ብፁዓን ትምህርቱ ላይ ለሰዎች ትታዩ ዘንድ ምጽዋታችሁን በፊታችሁ እንዳታደርጉ ተጠንቀቁ፣ ያለዚያ በሰማያት ባለው አባታችሁ ዘንድ ዋጋ የላችሁም እያለ ያስተምራል። ስለዚህ ምጽዋት መስጠት፣ አስራት መስጠት ወይም ደግሞ አስራት በኩራትን መስጠት ለእግዚአብሔር እንጂ ለግለሰብ እንዳልሆነ ነው እኛ የምናውቀው። ኦርቶዶክሳዊት ቤተክርስቲያን ምዕመናንም ገብቶናል፣ እናውቃለን። ይህንን ይዘን ስንመጣ ለማን መስጠት እንዳለብን። ለምሳሌ አስራት ይዞ የሚመጣ ሰው ለቄሱ ስጥልኝ፣ ለዲያቆኑ ስጥልኝ፣ ለሰባኪው ስጥልኝ ብሎ አይደለም። ምናልባት አንዳንድ ሌቦችና አጭበርባሪዎች ቢኖሩም እንኳ እንደ ይሁዳ ከእግዚአብሔር ቤት የሚሰርቁና የሚዘርፉ ሰዎች ቢኖሩም እንኳ ቅሉ፣ ነገር ግን እውነተኞች አባቶች እውነተኞች ካህናት ደግሞ የተሰጣቸውን በአደራ የተሰጣቸውን በኃላፊነት ወስደው የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር እንደሚያደርጉ ሁሉ ምዕመናን ይዘው የሚመጡትን ወይም ደግሞ ይዘው የሚቀርቡትን አስራት በኩራታቸውን፣ ስጦታቸውን፣ ስዕለታቸውን፣ አስጠብቆታቸውን ይዘው ሲመጡ ለእግዚአብሔር ብለው፣ ለምሳሌ እግዚአብሔር ስለደረሰልኝ፣ እግዚአብሔር በመልአኩ በቅዱስ ሚካኤል አማካኝነት ጸሎቴን ስለሰማኝ፣ የልቤን መሻት ስለፈጸመልኝ ለክብሩ መገለጫ ያሉ ነው የሚሰጡት። ለክብሩ መገለጫ ለማን ነው? ለእግዚአብሔር። ክብሩ የእግዚአብሔር ነው። ምንም እንኳ የቅዱስ ሚካኤልን ስም ጠርተን ወይም የእመቤታችንን ስም ጠርተን ወይም የአቡነ ተክለ ሃይማኖትን ስም ጠርተን ጸሎታችን ተሰምቶልን በ24 ወይም በ16 ወይም በ15 ወይም በ12 ስዕለታችንን ይዘን ወደ እግዚአብሔር ቤት ስንቀርብ የምንለው ወይም ምዕመናን የምንናገረው እግዚአብሔር የልቤን መሻት ፈጽሞልኛልና ለአባቴ ለአቡነ ተክለ ሃይማኖት ነግሬ አባቴ ጻድቁ አቡነ ተክለ ሃይማኖት ከፈጣሪው አስታርቆኝ የልቤን መሻት ፈጽሞ አስፈጽሞልኛልና ለአምላኬ ለክብሩ መገለጫ ይሆን ዘንድ ብለው ጥላቸውን፣ ወርቃቸውን፣ ገንዘባቸውን፣ ሀብታቸውን፣ ጥሪታቸውን ሁሉ ለእግዚአብሔር ይዘው የመጡትን ለእግዚአብሔር ነው የሚሰጡት። ይሄ መጽሐፍ ቅዱሳዊ ነገር ስለሆነ በሌላው ቤተ እምነት ግን አሁን እንደሰማችሁት ግን ለመዳሰስ ለመዳበስ ግድ እንግዲህ ቅድም እንደሰማችሁት ነው። ለ delivery እንኳ ተብሎ የሚሰጠው ወይም ደግሞ ነፃ ለማውጣት ተብሎ 15 ሺህ 20 ሺህ ብር ነፃ የሚያወጣ እግዚአብሔር መሆኑን ነው የምናውቀው። ከአጋንንት እስራት፣ ከዲያብሎስ ስራ፣ ከክፉ መንፈስ ሁሉ ስራ ነፃ የሚያወጣው እግዚአብሔር እንጂ ግለሰቡ አይደለም። ክብሩም ቢሆን የሚገባው ለእግዚአብሔር እንጂ ለግለሰቡ አይደለም። ስለዚህ ይህ አሰራር በሌሎቹ ቤተ እምነት ውስጥ ምን ያክል ሌሎቹን እንዳሳዘነና ምን ያህል እነሱንም ራሱ መልሶ እንዳበሳጫቸውና አንዱ ጎጂ አንዱ ተጎጂ፣ አንዱ ሰጪ አንዱ ተቀባይ እንደሆነ በዚህ ሀሳብ ውስጥ መረዳት እንችላለን ማለት። ስለዚህ ስጦታ ሁሉ ለእግዚአብሔር እንጂ ለግለሰብ እንዳልሆነ፣ ከአስራት ከአስር አንድ የሚሰጠው ደግሞ ለፓስተሩ ወይም ደግሞ እዛ ጋር ለቆመው ሳይሆን ወይም በእኛ ቤተክርስቲያንም ለካህኑ ለዲያቆኑ ተብሎ ሳይሆን ክብሩን ለሚወርሰው ለእግዚአብሔር ነው እንጂ ለግለሰቡ እንዳልሆነ በእኛ ቤተክርስቲያን እናውቃለን። ምዕመናንም እናንተም ታውቃላችሁ። በሌሎች ቤተ እምነት ግን የሚሰጠው ክብሩ አስራትም ተብሎ የሆነ ነገርም ተብሎ የሚመጣው ለግለሰቦች እንደሆነ በዚህ መልኩ መረዳት እንችላለን። እስቲ ወደሚቀጥለው።
አንዳንዶቻችን የእነዚህን ሰዎች ፊት የምንፈልገውን ያህል እግዚአብሔርን ብንፈልግ፣ እመኑ፣ እነዚህን የምንፈልገውን ያህል እግዚአብሔርን ብንፈልግ፣ እነዚህን ሊዳስሱን ለመዳሰስ የምንፈልገውን ያህል እግዚአብሔርን ብንፈልግ።
እንግዲህ በእውነት ፓስተሩ እንደሰማችሁት ነው። እነዚህን ሰዎች የምንፈልገውን ያህል እግዚአብሔርን ብንፈልግ የት ቦታ መድረስ እንዳለብን ብሎ ሲናገር ነው የሰማችሁት። እንግዲህ ብዙ ሰዎች ያለምንም ጥርጥር ብዙ ሰዎች ወደዚያ ቦታ የሚሄዱት ሰውን ፍለጋ ወይም ደግሞ ዳባሹንና ዳሳሹን ፍለጋ እንጂ በእውነት እግዚአብሔርን ወይም አምልኮተ እግዚአብሔርን ፍለጋ እንዳልሆነ እንግዲህ መረዳት እንችላለን። አብዛኞቹ በእንትና በተነካው፣ እንትና ጸጉሬን በነካኝ፣ እንትና እያየን እኮ ነው። አሁን ይሄ ምዕራባውያን እነዚህ በተለይ እዚህ ቅርብ ሀገሮች ላይ ያሉ፣ ጎረቤት ሀገሮች ላይ ያሉ ሐሰተኞች ፓስተሮች አይላኩ ተልከናል እያሉ በአደባባይ ላይ ግብረ ሰዶም ሲያደርጉ ወይም ሲፈጽሙ፣ በአደባባይ ላይ ሴት ልጅን ገላዋን ሲያሹ ወዘተ እጅግ በጣም አስነዋሪ በሆነ ስመ እግዚአብሔር በሚጠራበት ቦታ እግዚአብሔር የተቀደሰ ስሙ ይጠራበታል ተብሎ እነሱ በሚያስቡበት ግን እውነተኛው የእግዚአብሔር ስም በማይጠራበት ቦታ እንኳ የማይረባና እጅግ ርካሽ የሆነ ነገር ሲያደርጉ በዓይናችን እያየን ነው። እንግዲህ ምክንያቱም በመዳበስ ውስጥና በመተሻሸት ውስጥ ይሄ የሚፈጸም ስርዓተ አምልኮ አለ ማለት ነው። በዚያ ቤት እንግዲህ ከእነሱ አንደበት እንደሰማ ነው ማለት ነው። እና አብዛኞቹ የሚሄዱት እግዚአብሔርን ፍለጋ አይደለም። ምክንያቱም የሚፈለገው እግዚአብሔር እዛም ስለሌለ ማለት ነው። እኛ ግን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ገና ጠዋት ሌሊት ማለዳ ማልደን ሌሊት በኪዳኑ በሰዓታቱ በቅዳሴው ማልደን ወደ እግዚአብሔር ቤት ስንሄድ ከርቀት የምንሰማው ቃለ እግዚአብሔርን ነው። በምንሄድበት አካባቢ እንኳ ገና ቅዳሴ መግቢያ ላይ እንኳን ገና መንገድ ላይ ያለን ቅዳሴ እንኳ ተገብቶ ቢሆን በያለንበት ሁላችንም ቆመን አሐዱ አብ አሐዱ ወልድ ቅዱስ አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ ተብሎ እስከሚፈጸም ድረስ እንኳ ባለንበት ቆመን በፍርሃት በመርዓድ በመንቀጥቀጥ ወደ እግዚአብሔር ቤት አቅንተን ስንሄድ ውስጣችን ምን ያህል ወደ ማን ቤት እንደምንሄድ ስለሚገባ ለጥቂት ደቂቃም ቢሆን ራሳችን ከብዙ ነገር እንቆጥባለን። ሌሎች ቤት ግን የምንሰማው መታሸት፣ መዳበስ፣ ከዚያም ደግሞ አልፎና ተርፎ ሌላ የሚዘል ነገር ይኖራል። እሱን ደግሞ በሚቀጥለው በሌላው ቪዲዮ የምናየው ይሆናል። እግዚአብሔር ከሁላችን ጋር ይሁን። ዋናው ግን ቁም ነገሩን ከነሱ አንደበት የሰማችሁት።
ዛሬ ነቢያቶች ጉባኤያችን ላይ ለመጥራት፣ ይሄ የፓስተሮችን ወሬ ነው የምነግራችሁ፣ ተደራድረው ነው የሚመጡት። ምን ያህል ገንዘብ ምን ታደርገኛለህ፣ ትሰጠኛለህ ወይም አትሰጠኝም።
እድሜ ይስጠን እንጂ ገና ብዙ እናያለን፣ ገና ብዙ እንሰማለን፣ ገና ብዙ እናያለን። እንግዲህ በየቦታው ኮንሰርት ይመስል በየቦታው በየአደባባዮቹ በየቸርቹ ጣሪያ መቆሚያው መቀመጫው ጠፍቶ ያ ሁሉ እነ እከሌ ይመጣሉ ተብሎ የሚሆነው ነገር ሁሉ የምንሰማው ቢዝነስ እንደሆነ መረዳት እንችላለን። ይኸው እኛ ቀድመንም መጽሐፍ ቅዱስም እንደሚለው ቅዱስ ጳውሎስ ለፊልጵስዩስ ክርስቲያኖች በጻፈው መልእክቱ ምዕራፍ 3 ቁጥር 17 ጀምረን ስንመለከት ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ፣ አሁንም ስለ እነዚህ ሰዎች እያለቀስኩ ነግራችኋለሁ እያለ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሀሳባቸው ምድራዊ ነው እያለ ነው የሚነግረን። ሀሳባቸው ምድራዊ ነው፣ ሆዳቸው አምላካቸው ነው፣ ሀሳባቸው ምድራዊ ነው። በቃ ሀሳባቸው ህዝብ በተሰበሰበበት ሰዓት አጋጣሚ ተጠቅመው ገንዘብ በመሰብሰብ ቤት ትንቢቶቻቸው በሙሉ የምንሰማቸው የዛሬ ዓመት ቤት ትሰራለህ፣ የዛሬ ዓመት መኪና ትገዛለህ፣ የዛሬ ዓመት ቆንጆ ሚስት ታገባለህ፣ የዛሬ ዓመት እንዲህ ትሆናለህ። ይሄ ነው። ከዚህ ያለፈ እንደው ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን በሰራው ኃጢአት ንስሐ ግባበት፣ ክርስቶስ ላንተ ሞቷል፣ ተሰቅሏል፣ ንስሐ ግባ፣ ስጋውን ብላ፣ ደሙን ጠጣ፣ ወደ እግዚአብሔር ተመለስ፣ አቅመ ደካሞቹን እርዳ ወዘተ የሚል ስብከት በፍጹም አትሰሙ። በሌላው ቤት የዛሬ ዓመት መኪና ትገዛለህ፣ ስለዚህ መኪና መግዛት ስለማይቀር ከወዲሁ አንተ የሆነ ነገር ይህን ስለነገርኩህ የሆነ ነገር ስጠኝ እኮ ነው take and give የሚባለው፣ መስጠት መቀበል። ነገር ግን እነሱ ይቀበላሉ እንጂ አይሰጡም። ምክንያቱም ትንቢታቸው ፍጻሜው እዚህ ግባ የሚባል ስላልሆነ። ብዙ ሰዎች ፓስተር እከሌ እንዲህ ብሎኝ ይሄው ዛሬ አግኝቻለሁና እግዚአብሔር ይመስገን ብለው የሚያመሰግኑ ሰዎች እስካሁን አይተንም ሰምተንም አናውቅም። ነገር ግን እከሌ ታገኛለሽ ብሎኝ፣ እንዲህ ታደርጊያለሽ ብሎኝ፣ እንዲህ ላድርግልሽ ብሎኝ፣ ይሄን ያህል ገንዘብ ወስዶ ከኔ ላይ እንዲህ አድርጎ አታሎኝ፣ ደፍሮኝ ወዘተ፣ እንደውም እንደዚህ ባለ ትዳሮችን ወዘተ በጣም ብዙ ነውርና ኃጢአት የሆኑ ነገሮችን የፓስተሮችን ተግባር ማየት እንችላለን። እና አሁን ምንድን ነው የሚለው? ጉባኤ እንኳ ሲጠራ ለምሳሌ ብዙ ሕዝብ በተሰበሰበበት ሰዓት ሲጠራ ስንት ብር ትሰጠኛለህ ተብሎ ተደራድረው በገንዘብ፣ እንግዲህ እንደነዚህ አይነቶቹ መጽሐፍ ቅዱስ ምንደኞች ይላቸዋል ማለት ነው። እውነተኛ እንኳን የክርስቶስን ወንጌል ቢያስተምሩ ኖሮ ተቀጥረው በእግዚአብሔር ምዕመናን ላይ እነሱ በላንድ ክሩዘር፣ በ V8፣ በሃመር ወዘተ የሚጓዙ የሚሄዱ፣ በ guard በብዙ guard ታጅበው የሚሄዱ፣ እነሱ ፊት ቆመው ደግሞ ፀሐይ ሲመታቸው የነበሩት፣ ፀሐይ ላይ ሲንቃቁ የነበሩት፣ አፈር ላይ ሲቀመጡ የነበሩት ደግሞ ጫማ ቅያሬ የሌላቸው፣ እጅግ በጣም የሚያሳዝኑ፣ የትምህርት ቤት ክፍያ ወዘተ በጣም እጅግ ዝቅተኛ ኑሮ ላይ የዕለት ጉርስ የዓመት ልብስ የሌላቸው ሰዎች ግን እነዚያ በራሳቸው ዘመናዊ አፓርታማ ውስጥ እየኖሩ በዘመናዊ ተሽከርካሪ እየተጓዙ እነሱ ያስተማሯቸው ሰዎች ግን እንደምናየው እንደምታዩቸው ወርደው እንደገና ከሰው በታች ሆነው ሲኖሩ ነው የምናየው። እና አብዛኞቹ የሐሰተኞች ነቢያት ትምህርት ወይም ሐሰተኞች ነቢያት ትርክት ከክርስቶስ እንዳልሆነና ከገንዘብ ጋር የተያያዘ፣ ከኢሉሚናቲ፣ ከ666፣ ከአውሬው መንፈስ ጋር የተያያዘ መሆኑን በዚህ መረዳት እንችላለን። እና በቀጣዩ ደግሞ እስቲ ምን እንደሚሉ ከእነሱ አንደበት እንሰማለን። ለዛሬ ይብቃን። እግዚአብሔር በሃይማኖታችን በተዋህዶ ሃይማኖታችን ያጽናን። አጽራረ ሃይማኖታችን አጽራረ ተዋህዶን እግዚአብሔር ያርቅልን፣ ያስታክስልን፣ እኛን በሃይማኖታችን ያጽናን። ሌሎቻችሁ ይህን ከሰማችሁ እንዳትበሳጩ። እውነት በእናንተ ቤት ያለው በእናንተው ሰዎች አንደበት ስለተገለጠ ነው ግልጥ ያወጣሁትና እግዚአብሔር ከሁላችን ጋር ይሁን።